ሰላሙ አለይኩም። አንድ ንግግር አለ። ራሱን የጣለ አላህ አይጥለውም፣ ራሱን ለአላህ የሰጠ አላህ ለሌላ አሳልፎ አይሰጠውም የሚባል ነገር አለ። እና የዛሬ ታሪካችን አንተ በቃ ራስህን ለቃ ራስህን ሳታቅ ሌሎች ግን አንተ ሊጎዱ መጥቶ አላህ እንዴት ከአንተ ላይ እነሱን እንደሚመልስ የምታይበትና በጣም የሚገርም ታሪክ ይዤላችሁ ነው የመጣሁት። በተለይ ከከተማ ከተማ ከሀገር ሀገር ለመሄድ የሚያስብ ሰው እንደዚህ አይነት ነገር ማወቅ ይኖርበታል። ንቁ መሆን እንዳለበት ከዚህ ላይ እንረዳለን። ራስን መጣል ምናምን አያስፈልግም። ምክንያቱም አንተ የምትሄድበት ቦታ ህዝቡን አታውቅም፣ ቋንቋውን ላታቅ ትችላለህ፣ ሰውን ላታቅ ትችላለህ። የተለየ ስለሆነ ጥንቃቄ እንዲኖርህ ከላዩ ላይ የምንገነዘብበት ታሪክ ነውና በጣም ብዙ ክስተቶች ውስጡ ያሉ ስለ አንድ ሁለት ብዬ ልጨርስላችኋል። ከክስተት ስትወጣ ሌላ ክስተት፣ ከክስተት ስትወጣ ሌላ ክስተት፣ ያኔ ድራማ ላይ ራሱ የማታየውን ነገር ነው የመጣሁት። ኢንሻአላህ እስከ መጨረሻ ብቻ አንተ በትዕግስት ለማዳመጥ ሞክር። ኢንሻአላህ ሁላችሁም። የታሪካችን ባለቤት ወይ ደግሞ የታሪካችን ባለቤት ማን ይባላል? አሊ ይባላል። ይሄ አሊ ያኔ አገሩን መናገር አልፈለገም፣ ግን አረብ ሀገር ይሄዳል በስደት። አረብ ሀገር ከሄደ በኋላ እዛ ብዙ አመት ይቆይና ምንም አልተመቻቸለትም። ከዛ በኋላ ደግሞ በእንትን ሌላ አገር ይሄዳል ማለት ነው። በባህር ባህርን ተሻግሮ ሌላ ሀገር ይሄዳል። የት የሄደበት አገር ምንድን ነው? ጣሊያንን ካለፋት በኋላ ወደ ኖርዌይ ይሄዳል። ኖርዌይ ከሄደ በኋላ ትንሽ ኑሮ ተስተካከለለት። አገር ላይ ባለበት ሰዓት ያኔ እሱ የወጣው ራሱን ለመቀየር ነው። በቃ አለ አይደለ የድሃ ልጅ ምናምን አይነት ነገር ነው። ያኔ ቤተሰቡ ደካማ ከሚባሉት ሰዎች ናቸው። ቤተሰብ ደግሞ የለው፣ እናት የለው፣ አባት የለው፣ የቲም ነበር። ሲያድግም የቲም ነበር። እሱ ራሱን ለመቀየር ከሀገር ለመውጣት ብዙ ትግል ካደረገ በኋላ አላህ አሳክቶለት የት ይደርሳል? ከስንት ልፋትና ትጋት በኋላ ኖርዌይ ይደርሳል። ኖርዌይ ሲደርስ በቃ አለ አይደለ ትምህርት ያስፈልገዋል፣ ቋንቋ ማወቅ ይኖርበታል። ስራ ደግሞ ለመስራት እንደ ኢትዮጵያ ያገኘውን ስራ አይነት ምናምን አይደለም የምሰራው። ቁጭ ብለህ ተምረህ ከተማርክ በኋላ ወረቀት ተሰጥቶ የዛ ሀገር ዜጋ መሆን ከተረጋገጠ በኋላ ነው ስራ የሚያሰሩ። እሱ በቃ ስራ ባያገኝም የሚበላው የሚጠጣ የሚኖርበትን ቤት ካገኘ ለእሱ በቃ ምድር ላይ ጀነትን ያገኘ ነው የሚመስለው። ምክንያቱም ከበፊቱ ህይወት ጋር ሲያስተያየው ማለት ነው። እና ይሄ አሊ በዚህ ሁኔታ ይቀጥላል። ትንሽ አመት ከቆየ በኋላ አላህ በቀላሉ አሳክቶለት ወረቀት ይሰጠዋል። ትምህርትም ይጨርሳል፣ ቋንቋም ይለምዳል። ከዛ በኋላ ስራ ይጀምራል። እሱ መስራት የጀመረው ስራ ደግሞ ፓርክ ውስጥ አለ ሴቶች ምናምን ሰዎች ሲመጡ ለመዝናናት የሚመጡበት ቦታ garden አለ። እዛ garden ውስጥ ውሾችን ምናምን ለነሱ ማጠብ፣ ለነሱ ማብላት፣ ለነሱ መጠበቅ፣ እነሱ ተዝናንቶ እስኪመጡ ድረስ እንደዛ አይነት የማድረግ ስራ ነው የሚሰራው። በዚህ ሁኔታ እየቆየ ያለ በቃ ያኔ እሱ ደስ የሚል ህይወት እየኖረ በዚህ ሰዓት ማለት ነው። እንደሱ አይነት ደስተኛ ምድር ላይ ያለ ራሱ አይመስለውም። ምክንያቱም የበፊቱን ህይወትና ይህንን አንድ ላይ ሲያዩ መኝታ አገኘ፣ የሚኖርበት ቤት አገኘ፣ አለ አይደለ ሁሉ ነገር ተመቻችቶለታል። ትምህርት ተማረ፣ ቋንቋ ተማረ፣ ህይወቱ ተቀይሯል በእሱ አስተሳሰብ ማለት ነው። በዚህ ሁኔታ በሚቆይበት አንድ ቀን የሆነች ልጅ ትመጣለች እሱ የሚሰራበት ቦታ። እሷም አረብኛ ታውቃለች። ከዛን ደግሞ ይነጋገራሉ። አንተ ገና ልጅ ነህ፣ ለምንድን ነው ከሀገር የወጣኸው? ስንት ነህ እድሜ ምናምን ብላ ስጠይቀው እድሜ ምን ልጅ እመስልሻለሁ እንዴ? ይሄ እድሜ እኮ 25 ዓመት ሊሆነኝ ነው ምናምን ብሎ ይነግራሉ። ከዛን ይጫወታሉ። በሌላም ጊዜ እሷ ውሻውን ታመጣና እሱ ታስቀምጣለች። ከዛን ደግሞ ያጥብላታል፣ ያስተካክልላታል። ያኔ ማውራት ይጀምራሉ፣ መጫወት ይጀምራሉ። ከተጫወቱ እሷ ደግሞ የሌላ ሀገር ዜጋ ነው፣ የሱሪያዊ ዜጋ ነው ያላት። ከዛ በኋላ እሷም ስደተኛ ናት። እዛ ሀገር የምትኖረው በስደት ተሰዳ ሄዳ እዛ ሀገር እየኖረች ስለሆነ አብሮ ይስማማሉ፣ ያወራሉ። እና ታዲያ ትዳር አልያዝክም? አልያዝኩም። አንቺስ ትዳር አልያዝሽም? እኔ ትዳር የምፈልግ አይነት ሴት አይደለሁም። ያኔ ለትዳር ለስራዬና ትኩረት የማደርገው ራሴን ለማስደሰት ነው እንጂ ትዳር አግብቼ ምናምን ምናምን። እሷ ደግሞ ይሄ አሊ የሚባለው ልጅ ስታዩ ያኔ ቁመናው ደስ ይላል፣ ገጽታው ደስ ይላል፣ ያምራል። ያኔ style ያለው ልጅ ነው። ግን ያኔ በደንብ ራሱን አይዝም እንጂ ችግሩ ራሱን ቢይዝ በጣም ጥሩ ሰው ነው ብላ ነው የምታስበው። ከዛ በኋላ ይሄንን ሁሉ ነገር ትነግረዋለች። ከዛ በኋላ ታዲያ አንቺ ትዳር ካልያዝሽ እስካሁን ድረስ እኔ እኮ ትዳር የምፈልግ ሰው ነኝ፣ አንቺ ለምንድን ነው አብረን ተጋብተን የማንኖረው ብሎ ይጠይቃታል። እሷም ትንሽ ካሰበችበት ቦታ በኋላ ምን ትለዋለች? ችግር የለውም በቃ እሺ አስብበትና መልስልሃለሁ ትላለች። ከዛን አስባ ትመልስለታለች። እሺ በሚል ሁኔታ ላይ ይስማማሉ። ከዛን ደግሞ ትንሽ ሰርግ ያደርጉና አብሮ መኖር ይጀምራሉ። ደስ የሚል ህይወት በቃ አለ አይደለ ህይወት፣ ደስ የሚል ህይወት ገና ነው። ዋናው ነገር ጋር አልደረስንም።
ከዛ በኋላ አብሮ ይኖራሉ። አብሮ በሚኖሩበት ሰዓት ያኒ እሷ እሱ ላይ የሚደብራት ነገር ምንድነው? ራሱን በደንብ አለመያዙ ነው። አለ አይደለ? በቃ የሚውልበትን የውሾቹን ማጠብ ምናምን ስለሆነ ትንሽ sniff ያኒ ሽታው ይረብሻታል። ቢሆንም እሷ በቃ አለ አይደለ ጥሩ ሰው መሆኑን ታቅና አብረው መኖር ትጀምራለች። በዚህ ሁኔታ ረጅም ዓመት ባይኖሩም ያኒ ትንሽ ይቆያሉ። አንድ ላይ ከቆዩ በኋላ አላህ ደግሞ ከአንድ ዓመት በኋላ አንዲት ልጅ ይረዝቃቸዋል፣ ይሰጣቸዋል። ከዛ በኋላ በቃ እሱ ደስተኛ ነው። እንደሱ አይነት ደስተኛ ሰው የለም። ገንዘብም ያጠራቅማሉ። ስራቸውንም ሁለቱም አንድ ላይ ስለሚሰሩ ጥሩ ገንዘብ ይኖራቸዋል። ከዛ በኋላ ይሄን ገንዘብ ካጠራቀሙ በኋላ አንድ ቀን ሀሳብ ታመጣለታለች እሷ። እኔ እኮ አሁን የምሰራበት ሳሎን ቤት ነው፣ ሜካፕ ምናምን ነው የምሰራው። ስለዚህ ደግሞ እኔ በዚህ ሙያ በጣም ጎበዝ ስለሆንኩኝ አገር ቀይረን ለምንድን ነው በዚህ ሙያዬ አንተም ስራህን ታገኛለህ፣ እኔም ስራዬን እሰራለሁ። ስለዚህ የተሻለ አገር ለምን አንሄድም ብላ እሷ ሀሳብ ታመጣለታለች። ከዛን ደግሞ የት ነው የምንሄደው? እኔ እኮ እዚህ ሀገር ለምጃለሁ ምናምን ብሎ ይነግራታል። ላ የኔ ጓደኛ አለች። የኔ ጓደኛ ያለችበት ደግሞ ብራዚል ውስጥ ነው ያለችው። ከዛ ደግሞ እኔ እሷ ደግሞ ሳወራት እሷ ከዚህ ከኔ ጋር ትሰራ ነበር። እዛ አሁን ሄዳ ብራዚል ሄዳ በጣም ስራው በጣም ተመችቶኛል እያለችኝ ነው። ሁሉ ነገር በጣም ደስ ይላል። ደግሞ ገንዘብም ከዛ እዚህ ብራዚል ስትሆኚ የበለጠ ታገኛለች ብላኛለች። ለምን እዛ አንሄድም ብላ ትነግረዋለች ማለት ነው። ከዛ እሱ ደግሞ ልጅም ስላለው ልጇም እሷ ጋር ስላለ እሷንም በጣም ስለሚወዳት ያኒ ከእሷ ሊለይ አልፈለገም። እሺ ይልና ከዛ በኋላ ይሄዳሉ። ከዛ ደግሞ ጓደኛዋን ታወራታለች። የዛ ብራዚል ያለችዋ ማቲልዳ የምትባል ጓደኛ ናት። እቺ አሁን እሷ ያገባት ስሟ አስማሃን ነው። ከዛን ደግሞ ያገኘዋት ልጅ ደግሞ ትንሽዋ ልጇን ሻም ብሎ ነው የሰየሟት። እና ማቲልዳ ጓደኛዋን ታወራትና እኔ እዛ ሀገር መጥቼ ስራ መስራት ፈልጋለሁ ከባሌ እና ከልጄ ጋር እና እስቲ ሁሉን ነገር አመቻችልኝ ብላ ትነግራታለች። ከዛን ደግሞ እሷም ታመቻችላትና ቤት ታከራይላታለች። ሳሎን ቤትም እዛ ይከፍታሉ። በሚከፍቱበት ሰዓት እሷ ስራዋን ትጀምራለች። እሱ ደግሞ ስራ አላገኘም። ያኒ በፊት ትቶ የሄደውን ስራ እዚህ ሀገር ምንም አይነት እንደዛ አይነት ነገር የተመቻቸ ነገር የለም። ከዛ በኋላ በቃ ቤት ቁጭ ይላል። እሷ ሰርታ ትመለሳለች። እንዲህ መሰለቻቸት ይመጣል። ስራ ፈልግ እንጂ ለምንድን ነው ቁጭ የምትለው? እንዲህ ሁኔታ በዚህ ሁኔታ ልጃችንን ማሳደግ አንችልም በሚል ሁኔታ እሱን ታመነጫጭቀዋለች። ጠዋት ማታ ከዛን ስራ ቢፈልግ ቢፈልግ ጠዋት ይወጣና ማታ ስራ ፈልጎ አጥቶ ይመለሳል ማለት ነው። ምንም ሊሳካለት አልቻለም እዛ ሀገር ከሄደ በኋላ። በዚህ ሁኔታ አሁንም እቺ ጓደኛዋን ትጠይቃታለች። እስቲ ማቲልዳ የምትባለዋን እስቲ ስራ ፈልጊለት ምናምን ብላ ትጠይቃታለች። ከዛ ደግሞ እኔ ስራ አለ ብዬ አላስብም፣ ግን እስቲ ሰው ልፈልግ እና የሆነ አረብ ሰውዬ አለ እኔ የማውቀው ሊብናናዊ ነው። ይሄ ሊብናናዊን ጠይቅለትና ስራ ካገኘ ምናልባት ከእሱ ጋር ተስማምቶ የሚሰራ ከሆነ እሱን ጠይቅለትና ችግር የለውም አያለሁ ትላለች። ከዛ ደግሞ አሁን ሊብናናዊን ታናግርና ሊብናናዊ ደግሞ እኔ በፍጹም ከሌላ አገር የሚመጡትን ሰዎች ስራ አልቀጥርም፣ ምክንያቱም ብዙ ሰዎችን ቀጥሬ ቀጥሬ ይሄው ገንዘቤን ንብረቴን እየሰረቁብኝ ከዚህ ሀገር እየጠፉ አስቸግረውኛል። ስንት ስንት ከሌላ ሀገር የመጣ ሰው ቀጥርና ይሄው ገንዘብ እየሰረቁብኝ እየሰረቁብኝ ይሄዳሉ ምናምን ብሎ ይመልስላታል። አሁን እሷ ምን ትለዋለች? ወላሂ ትለዋለች። ይሄ ወላሂ አላለችም፣ ግን ያኔ ይሄ ልጅ በጣም ጥሩ ሰው ነው፣ እኔ የማውቀው ሰው ነው በጣም እና ብዙ አገር ደግሞ ሄዶ የተመላለሰ ነው፣ ችግርም ያየ ነው። እንደዚህ አይነት የሚያደርግ አይነት ሰው አይደለም፣ እመነኝ፣ ኃላፊነቱን እኔ ነኝ የምወስደው ብላ ማቲልዳ ለዚህ ለሊብናናዊ ሰውዬ ትነግረዋለች። እዛ ሀገር እንትን ነው የሚሰራው ሰው ትልቅ የሱቅ አለው። ከየአገሩ የዛን ሀገር እንትን ሳይሆን ከሌላ ሀገር እያመጣ የሊብናን፣ የሱሪያ፣ የምናምን፣ የሳዑዲ ከዚህ የሚመጡትን ነገሮች እያመጣ ከኢትዮጵያ በርበሬ ምናምን እያመጣ ይሸጣል። እንደዛ ለማለት ፈልጌ ነው ያለ ከሌላ ሀገር የሚመጡትን እቃዎች ነው እዛ ሀገር ውስጥ የሚሸጠው። ከዛ በኋላ እስቲ ችግር የለውም ልሞክረው ምናምን ብሎ ታመጣዋለች። ከዛን ደግሞ እዛ ስራ ይጀምራል። እሱም መጀመሪያ ላይ ያሰራው ስራ ምንድነው? ትናንሽ ስራ ያሰራዋል። እና እንትን ምናምን ስለሆነ የሚሰራው ስራ ያኒ ዱቄት፣ የተለያዩ ቅመማ ቅመም ምናምን ስለሆነ ያኒ ማታ ወደ ቤት ሲመለስ ተሸክሞ ምናምን እንደዚህ ስለሚያደርግ ሽታው ትንሽ ምንም ከበፊቱ የተለየ አይደለም ከውሾቹ ጋር ያኒ እና በዚህ ሁኔታ ይቀጥላል። ስራው ላይ ጎበዝ ሆኖ ይሰራል። ይሄ ሊብናናዊ ሰውዬም እንዳሰበው አይደለም። ከሚገባው በላይ ልጁ ስለሚሰራ፣ አረብኛም ስለሚያውቅ፣ እንግሊዝኛም ብዙ ቋንቋ ስለሚያውቅ ከብዙ ሰው ጋር ለመግባባት ይችላል ማለት ነው። እዛ ሀገር ውስጥም ቁጭ ካለ በኋላ ደግሞ ያኒ ብራዚልኛ ማውራት ይጀምራል። አሁን እነሱ ያሉበት ሀገር ሪዮ ጄኔሮ የምትባል ከተማ ናት። እቺ ማለት ያኒ በጣም ከባድ ከባድ ትልቅ ከተማ ናት። በብልግና ምናምን ሳይሆን ሌላ ነገር ራሱ እዛ ውስጥ የሚካሄደው እኛ የማናውቀው። እዛ አሁን ለምሳሌ እኛ ብራዚል ራቁታቸው ነው የሚሄዱት፣ እንደዚህ ነው የሚሄዱት፣ እንደዛ ነው ምናምን ብለን ነው የምናስበው። ከዛ በላይ ደግሞ የሚካሄድ ነገር አለ። እሱን ገና አሁን ልንመጣበት ነው። አሁን በዚህ ሁኔታ ይሰራል። በጣም ጎበዝ ሆኖ ይሰራል። ሰውየውን በጣም ይወደዋል። ከዛን ደግሞ 1000 ዶላር ነበር ደሞዙ፣ የሱ ደሞዝ። ከዛ 1500 ብር አረገለት፣ 1500 ዶላር አረገለት። ቀስ ብሎ የሱን ስራ እየወደደ እሱንም አሁንም 2000 አደረገለት። መጨረሻ ላይ ሄዶ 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 3000 ዶላር አደረገለት። ያኒ ስራውን ወዶ እንደውም ተጠያቂ አደረገ። እየቦታው ያኒ ብዙ ሱቆች ስላለው ሁሉም ቦታ እቃ አምጥቶ እሱ ነው የሚያስረክበው። የሚሸጡት ሌሎች ናቸው። ሂሳቡን ተቀብሎ ለሊብናናዊ ሰውዬ የሚሰጠው ሰውዬ እሱ ነው። በቃ ታማኝ ሆነ። ሰውየው በጣም ወደደው። ህይወቱም እንደዛው ቀጠለች። በዚህ ሁኔታ አሁን ችግሩ ምንድን ነው? እሱ ይሰራል፣ ሚስትየው ደግሞ እሷም ትሰራለች። ግን ሚስትየው ወደ ቤት ሲመጣ በቃ ታመነጫጭቋለች። ኧረ አንተ ሂድ ሂድ፣ ልብስህን ታጠብ፣ እዛ ሰውነትህን ታጠብ፣ ትሸታለህ ምናምን፣ ሂድ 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 ትለዋለች። እቺ አሁን ያገባቸው ማለት ነው። እሱ በቃ ይሄ ነገር ምን ያደርግ፣ ልጅ አለው። ልጁን ብቻ እሺ ልጄን እንኳን ልቀፋት፣ ለለለለለ ሽታ በጣም ጥሩ ጥሩ አይደለም፣ ለልጃችን ጥሩ አይደለም፣ ሂድ ሂድ ብላ አብራው እንኳን መተኘት እንኳን ታቆማለች ማለት ነው። ሁልጊዜ ማታ ይመጣል፣ ልጁን እንኳን አታሳየው። በዚህ ሁኔታ በቃ አለ አይደለ ምን አይነት ህይወት ውስጥ ነው የገባሁት ብሎ ራሱን መመነጫጨቅ፣ ይሄንን ህይወት እየጠላ ይመጣል። ግን የግድ መስራት አለበት፣ ምክንያቱም ልጁን ማሳደግ ስላለበት ማለት ነው። በዚህ ሁኔታ ይቀጥላል። ሁልጊዜ ደግሞ ያኒ እሷ ከሱ የምትፈልገው ነገር ምንድን ነው? ደሞዙ ሲመጣ 3000 ዶላሩን ትቀበላለች። ምንም አትለውም፣ ጸጥ ብላ ቁጭ ትላለች ማለት ነው። ደሞዙን ወስዳ ብሩን ወስዳ ቁጭ ብላ ያኒ እሱ ምንም ምንም አይቀርባት፣ ልጁን እንኳን አታስነካው። በዚህ ሁኔታ ይቀጥላሉ። ይሄ ህይወት ሰለቸው። ምን ያደርግ? ልጅ አለኝ፣ ሚስት አለኝ፣ ግን ከነሱ ጋር ምንም አይነት ደስ የሚል life እያሳለፍኩኝ አይደለም ብሎ በቃ ይሄንን ህይወት ጠላው። ያኒ ከነ ይሄንን ህይወት ጠላው እላቸዋለሁ። መጨረሻ ላይ በዚህ ሁኔታ ዝም ብሎ ስራው ላይ አተኩሮ ይሰራል፣ አተኩሮ ይሰራል። ከዛ ቀን አንድ ቀን ደግሞ የሆነች ልጅ አጋጣሚ እሱ ሱቅ ባለበት ሰዓት ትመጣለች። እቺ ልጅ ብራዚላዊ ናት። ጸጉሯ curly፣ ይሄ አለ አይደለ ጸይምነቷ፣ የቆዳዋ ገጽታ፣ የአይኖቿ ውበት፣ እሷ እየሄደች ሞተር ሳይክል ላይ ቁጭ ብላ ስትመጣ እሱ ያያታል። እሷን ሲያያት በቃ አለ አይደለ እሱ ከሷ ከኋላ ቁጭ ብሎ የሚያስበው ነገር እሷን አግብቼ፣ እቺን ቆንጅዬ ብራዚል ልጅ አግብቼ፣ ከእሷ ልጆች ወልጄ፣ ኳስ ተጫውቶ ከዛ ደግሞ እንደ ሮናልዲኒዮ ጎበዝ ሆኖ እኔና እሷ፣ ይሄንን ነው የሚያስበው። ከዛ እሷ ትመጣለች እና ይቅርታ ወንድሜ አለችው። ወንድሜ ምንድን ነው ያልሽው? ምንድን ነው ያልሽው ብሎ ይጠይቃታል። ከዛ በኋላ ደግሞ እንትን ፈልጌ ነበር፣ ሙአሰል አላችሁ ትላለች። ሙአሰል ማለት እንትን ነው ይሄ ለየት ያለ ብዙ አይነት የሺሻ አይነቶች አሉ። ያ እሷ የጠየቀችው ደግሞ ሙአሰል የሚባለው ያኔ ከአረብ ሀገር የሚመጣ ነው። በጣም ጥሩ ስለሆነ እሷ ለምንድን ነው የፈለገችው? ካፌ ውስጥ ነው የምሰራው ምናምን ብለው ለካፌያችን ፈልገን ነው ምናምን ብላ ትነግረዋለች። እሱ ከዛ ገባና እንደዚህ አይነት እንደዚህ አይነት እንትን አለ፣ ሙአሰል አለ ብሎ ይጠይቃቸዋል። አረ እኛ ጋር የለም እንደዚህ አይነት፣ ድሮ እናመጣ ነበር አሁን አላመጣንም ብሎ ይመልሱለታል። ከዛ በኋላ እሱም ወደ ውጭ ይመጣና ይቅርታ እንደዚህ አይነት ሙአሰል አሁን ለጊዜው የለም፣ ግን እኔ አንቺ የምትፈልጊ ከሆነ ችግር የለውም አመጣልሻለሁ ብሎ ይነግራታል። ከዛ በኋላ ደግሞ እሺ ችግር የለውም በቃ ተመልሼ ጠይቃቸዋለሁ፣ በቃ ስታገኙ ምናልባት በኋላ ላይ ወይ ደግሞ ነገ ምናምን ተመልሼ ጠይቃቸዋለሁ ምናምን ብላ ልትሄድ ስትል no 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 ችግር የለውም፣ አንቺ የአንቺን ስልክ ቁጥር ስጭኝና እኔ አፈላልጌ አምጥቼ ለአንቺ ሰጥሻለሁ። ምክንያቱም እሱ ከሷ ጋር ለመገናኘት ሊያወራት ይፈልጋል ማለት ነው።
ከዛ በኋላ ደግሞ እርግጠኛ ነህ ምናምን አለችው። አዎ እርግጠኛ ነኝ፣ ችግር የለውም፣ ከየትም ቢሆን አምጥቼ እሰጥሻለሁ። በቃ እሱ ምንድን ነው እንደምንም ከእሷ ጋር መገናኘት ስለሚፈልግ፣ ቁጥሯን መውሰድ ስለሚፈልግ፣ እሷም ደግሞ ደንታ አልሰጠችውም። ያኔ ስራ ነው፣ ምንም ችግር የለውም፣ ፈልጎ ካገኘ ይሰጠኛል ብላ ስልክ ቁጥሯን ትሰጠዋለች። ስልክ ቁጥሯን ከሰጠችው በኋላ በቃ እሱ ቤት ይገባል፣ ያስባል፣ ወደዛ ያሰላስላል። እቺን የምትመስል ልጅ ከየት ነው የመጣችው? እቺ እርግብ የምትመስል እየበረረች እኮ ነው እኔ የምሰራበት ቦታ የመጣችው ብሎ በቃ አላር ለማሰብ ወንዶች ብዙ ጊዜ እንደዚህ አይነት ነገር ይሆናል። ከዛ በኋላ ወይኔ ከውበት ውበት፣ ከቁመት ቁመት፣ ከመልክ መልክ፣ ኧረ እኔ ምድር ላይ እሷን ብቻ ባገኝ ከእሷ ውጪ ምንም የምፈልገው ነገር የለም ብሎ ደግሞ እንዲሁ እያሰበ ቤት ይገባል። ከዛ ሚስቴ ከየት ነው የመጣኸው አንተ? ምንድን ነው የምትፈልግ? ሂድ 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 ታጠብ። እንደዛ የምታመነጫጭቀኝ ሚስት እቺ ምናልባት እንደዛ ላታመነጫጭቀኝ ትችላለች ብሎ ያስብና በደስታ ግልብጥብጥብጥ እያለ በንጋታው ይወጣና በየሱቁ እየሄደ እሷ የምትፈልገውን አይነት ሙዓሰለ የሺሻ አይነት መፈለግ ይጀምራል። ከዛ ደግሞ ፈለገ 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 አጣ። ሊያገኝ አልቻለም። በፍጹም ሊያገኝ አልቻለም። ከዛ ደግሞ እዛ ሊብናኑ ሰውዬ ጋር ደወለና እንደዚህ እንደዚህ አይነት ሺሻ ፈልጌ ነበር አለ እንዲህ ብሎ ጠየቀው። ከዛ ደግሞ no የለም እንደዚህ አይነት ሺሻ፣ እኔ ራሱ ድሮ አመጣ ነበር፣ በቃ ገበያው ሲቀዘቅዝ ተውኩኝ። ምናልባት አንተ የግድ የምትፈልግ ከሆነ እኔ ላጠያይቅልህ እችላለሁ ብሎ ይነግረውና ከዛ በኋላ አዎ የግድ ስለምፈልገው እባክህን ፈልግልኝ ይላል። እሱ ደግሞ በጣም ብዙ ሰዎችን ስለሚያውቅ እንደዚህ አይነት ሺሻ እንፈልጋለን ብሎ ይጠይቃቸዋል። ሰዎች ደግሞ ያገኙለትና ከዛ ደግሞ ለሱ ለአሊ ተደውሎ እንደዚህ አይነት ቦታ አለ ሂድና ውሰድ ብሎ ይነግረዋል። ከዛ በኋላ እዛ ይሄድና ይወስድና ለዚች ልጅ ይደውልላታል ማለት ነው። እቺ ልጅ ማናት? ስሟ ኮሎዲያ ትባላለች። እቺ አሁን እሱ አይቶ ያበደለት ልጅ ኮሎዲያ ትባላለች። እሺ እቺ ኮሎዲያ ደወለላት። ከዛን ደግሞ ልክ እንደደወለላት አሁን የሚያስደነግጥ ነገር ልንገራችሁ። ልክ እንደደወለላት hello፣ አንቺ ኮሎዲያ ነሽ? አዎ አዎ፣ እኔ አሊ ነኝ። አሊ የትኛው? ስንት አሊ አለ? ብዙ አይነት አሊ አለ። ሱቁ ጋር የተገናኘ ነው እኮ እኔ ስንት ሱቅ ሄጃለሁ። አንተ የትኛው አሊ ነህ? ቁጥርሽን ተቀብዬ እንደዚህ አይነት ሙዓሰል ካገኘ ደውልልሻለሁ ያልኩሽ ልጅ ነኝ። አስታወስኩ አስታወስኩ። እሺ እንዴት ነው ታዲያ ምናምን አገኘሽ ምናምን ብሎ ሲጠይቃት no ያኒ እኔ እኮ በቃ ከዛ ከሄድኩኝ በኋላ የሆነ ሰው ልክ እንዳንተ ደውሎልኝ አገኘሁኝ። አሁን አልፈልግም። እሱ ደግሞ ብዙ ነው ያመጣው፣ 10 10 ያኒ ካርቶን ሙሉ ነው ያመጣው። አልፈልግም አለችው። እንዴ ማለት እኔ እኮ በቃ አይደለም ያኒ ተርበተበተና እንዴ አንቺ እኔ እኮ በገንዘብ አይደለም ያመጣሁልሽ፣ እንዲሁ ስጦታ ልሰጥሽ ነው ያመጣሁልሽ እንጂ ለሌላ ነገር አይደለም ማለት። ይሄን ሁሉ ስጦታ ሰጥተዋል፣ እሷን ብቻ ለማየት ነው እንዲህ የሚያደርገው ማለት ወይ ወንድ ልጅ። ከዛ በኋላ እሷ ስጦታ ነው የምትሰጠኝ እርግጠኛ ነህ ይሄን ሁሉ? አዎ ችግር የለውም። መጣችና ሞተር ሳይክል በሞተር ሳይክል እየመጣች ፊት ለፊቱ ቁጭ ስትል ወይ ውበት፣ ወይ ቁመት፣ ወይ መልክ! እቺ ግን ከምንድን ነው የተወለደችው? እቺማ ከመላክ ነው የተወለደችው እያለ በቃ እንዲህ ቁጭ ይልና ያስባል። ከዛ በኋላ hi እንዴት ነህ አሊ ሰላም ነህ ምናምን ትለዋለች። አለሁ አለሁ እኔ ታዲያ ምንድን ነው ታዲያ ምናምን እየተርበተበተ ይሰጣታል። ከዛ በኋላ 10ሩንም ካርቶን ትወስድና ሞተር ሳይክሉ ላይ የእሷ ሞተር ሳይክል ላይ ታስቀምጥና ከዛ በኋላ በጣም ነው የማመሰግነው እሺ ምናምን በቃ ችግር የለውም ሁሉም ነገር የምትፈልግ ነገር ካለ ለእኔ ደውለህ ንገረኝ ምናምን ብትለውና ከዛ ትሄዳለች። እሷም ደግሞ የምትፈልጊው ነገር ካለ ችግር የለውም እኔ የትኛውንም ነገር አደርግልሻለሁ ደውይልኝ ይላታል። ከዛም በኋላ በጣም ነው የማመሰግነው merci ትለውና ትሄዳለች። Merci ማለት thank you ማለት شكرا ማለት ነው፣ አመሰግናለሁ ማለት ነው ማለት ፈልጌ ነው። እና merci ብላ ትሄዳለች። ከዛ በኋላ ቁጭ ብሎ በቃ አሁን በሁለተኛ አሁን አይቷታል። አሁን ደግሞ ሌላ ሰበብ ምን ያምጣ እሷን የሚያይባት? እሷ ደግሞ ይሄን ሁሉ ወስዳ እየተደሰተች ሄዳለች። ከዛን በሁለተኛው ቀን ይደውልላትና hi እንዴት ነሽ ኮሎዲያ ሰላም ነው? አዎ አሊ እኮ ነኝ። አዎ አወኩ። ወይኔ በጣም ነው የማመሰግን ያን ሁሉ ነገር ሰተኸኝ ምናምን ብላ ስታሞጋግሰው፣ ከዛ አረ ችግር የለውም እና እስቲ እኔ ያኒ ከአንቺ ጋር መተዋወቅ በጣም ስለምፈልግ እና እንዴት ነው ቁጭ ብለን ብናወራ ምን ይመስልሻል ብሎ ይጠይቃታል።
እሺ ግን ችግር የለውም አስቤ እነግርሃለሁ፣ እደውልልሃለሁ ትለዋለች። ከዛን ደግሞ እሷን ታስብና ትደውልለትና ቁጭ ብሎ ያወራሉ። ከዛ ደግሞ እኔ እኮ እዚህ ሀገር አዲስ ነኝ፣ ሁሉን ነገር ያወራታል። ካፌ ውስጥ ቁጭ በሚሉበት ሰዓት ያኔ እንደዚህ እንደዚህ ሆኜ ነው፣ እንደዚህ አይነት ስራ ነው የምሰራው፣ አሁን ደግሞ የምሰራው ይሄው እንዳለ ኃላፊነቱ እኔ ላይ ነው፣ ኃላፊ ነኝ። የማገኘው ደሞዜ ደግሞ 3000 ዶላር ነው እና ሁሉንም ነገር እኔ ሚስት አለኝ። ሚስቴ ደግሞ ያኔ እንደ ጠበቅኳት አይደለም፣ በፊት እንደምትወደኝ አትወደኝም፣ ልጅም አለኝ። እኔ ለልጄ ብዬ ነው እንጂ ከእሷ ጋር የምኖረው ብሎ በቃ ከአሊፍ እስከ ያ ያለውን ህይወት እንዳለ ነገራት። እሷም ወይኔ በጣም ነው የምታሳዝነው፣ ያኔ እኔ ምን ላደርግልህ እችላለሁ ታዲያ? ወላሂ ያኔ ወላሂ አላለችም፣ ግን ያኔ ያለህበት ህይወት በጣም የሚያሳዝን ነው እና ችግር የለውም ባለው ሁኔታ ላይ ከኔ ጋር እንደ ጓደኛ ሆነን ያኔ ሁሉን ነገር እኔ የሚያስፈልግ ነገር ካለ እተባበረሃለሁ ብላ ትነግረዋለች። እና ከዛም በኋላ ቡና ጠጥቶ ተጫውቶ ይለያያሉ። እሱም እሷ የእሱን ህይወት አወቀች። እሱ ደግሞ እንዴት ነው አንቺ ታዲያ ትዳር ይዘሻል ምናምን ባለትዳር ነሽ እንዴ ምናምን ብሎ ይጠይቃል። ኧረ እኔ ገና አላገባሁኝም፣ ገና እድሜ እኮ ራሱ 22 አመቴ ነው። በዚህ እድሜ ደግሞ እዚህ ሀገር ላይ ቶሎ አያገቡም ምናምን ብላ ሁሉን ነገር ትነግረዋለች። ከዛ እሱን አላገባው እሷ ባል የለኝም ስትለው ተደሰተና በቃ የሚያደርገው ነገር ግራ ገብቶት ወደ ቤት ይሄድና ቁጭ ብሎ ያስባል። በሁለተኛው ቀን ይደውላል፣ በሶስተኛው ቀን ይደውላል። ከዛ ይገናኛሉ፣ ተደብቆ መገናኘት ይጀምራሉ። በዚህ ሁኔታ ያኔ ትንሽ እሱ እየተቀየረ መጣ። ያኔ አለባበሱ፣ ያኔ ሁሉ ነገሩ እየተቀየረ መጣ። ሚስቱ ራሱ እየተገነዘበች እንዴ ይሄ ሰው እንዴት ነው በእናትህ ደስታው ደስታ አይደለም እንዴ ምንድን ነው የሚያስደስተው ምናምን ብላ በቃ ያኔ ምንም አልጠረጠረችም። ይሄንን ማን ዞር ብሎ ያየዋል ብላ ስለምታስብ ማለት ነው። እሱ ሌላ ሴት እንደወደደ አታውቅም። ከዛ በኋላ አንድ ቀን ቡና በሚጠጡበት ሰዓት እቺ ኮሎዲያ ራሱ ምን ትለዋለች? ይኸውልህ አሊ፣ እኔ አስተያየትህን ሁሉ ነገር ገብቶኛል። አንተ እኔን እንደወደድከኝ ነው አሁን እኔ እየተረዳሁት ያለሁት አይደለ ትለዋለች። እሱም ይደነግጣል። እውነቱን ለመናገር አዎ በጣም ወድጄሻለሁ፣ ያኔ አንቺን አግብቼ ከአንቺ ጋር ብኖር ደስ ይለኛል ብሎ ይነግራታል። እሷ ደግሞ እውነቱን ለመናገር እኔም ያኔ ደስ የምትል ሰው ነው፣ ተመችተኸኛል። ግን እኔ ባለትዳር አንተ ባለትዳር ስለሆንክ አንተን አግብቼ ከአንተ ጋር መኖር አልችልም። የግድ እኔን ማግባት ከፈለክ ሚስትህን መፍታት አለብህ ትለዋለች። ችግር የለውም አላት። አሁኑኑ ነው ምፈታት፣ አንቺ ብቻ ፍቃደኛ ሁኚ እኔን ለማግባት፣ አንቺ ብቻ ፍቃደኛ ሁኚ እንጂ ችግር የለውም ዛሬውኑ ነው ምፈታት ብሎ ይነግራታል። በቃ ችግር የለውም እኔም ለቤተሰቤ እነግራለሁ፣ አንተም ደግሞ ሚስትህን ፍታትና ሁሉን ነገር ጨርሰህ ለእኔ ንገረኝ ትለዋለች። ከዛ በኋላ በቃ ሚስቱን ይፈራታል አሊ። ወደ ቤት ይሄድና ምን አላት? ላናግርሽ የምፈልገው ነገር አለ ትለዋለች። ኧረ ሂድ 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 ሂድ፣ አንተ ምንድን ነው የምታናግረኝ? ወደ እኔ አትቅረብ፣ ወደ እኔ አትቅረብ ምናምን ትለዋለች። እኔ ማናግርሽ ነገር አለ፣ ቁም ነገር ነው። ምክንያቱም እስከ ዛሬ አላሰበችም። እሱ ምንም እሷ የምትለውን ነገር ብቻ ነው እንጂ እሱ የሚያደርገው እንደዚህ አድርግ okay፣ ያኔ ያለ ምንም እንትን። እሷ ተገረመች። ላናግርሽ የምፈልግ ነገር አለ ንገሪ። ስለዚህ ነይ ቁጭ ብለና ቁጭ ብለን ከኔ ጋር ቁጭ ብለን ልታወራ አንተ ሀሳብ ልትሰጥ ትለዋለች። የበፊቷ ሚስት እቺ አስማሃን የምትባል። እንዴ አዎ ምን ችግር አለው ለምን ቁጭ ብለን አናወራም ይላል። በሳቅ እዛ ቀጣሽ ትላለች። አንተ አሁን ከኔ ጋር ቁጭ ብለህ የማውራት ደረጃ ላይ ይደርሳል ብላ ንቀት ስለምትንቀው ማለት ነው። ከዛ በኋላ እሺ ችግር የለውም ብላ ቁጭ ብላ ታወራዋለች። ከዛን ደግሞ ይኸውልሽ እኔ እውነት ነው እኔና አንቺ ተጋብተናል። ስለዚህ ደግሞ አንቺ ደግሞ እንደ ሚስት እየሆንሽ አይደለሽም፣ እንደ ባልም እያየሽኝ አይደለም። ልጄን እንኳን እንድስማት፣ እንዲይዛት፣ እንዳቅፋት እያደረግሽኝ አይደለም። እኔ ደግሞ እውነቱን ለመናገር ደክሞኛል። ያኔ በዚህ ሁኔታ መቀጠል አልችልም። ስለዚህ ደግሞ የማመጣልሽን ገንዘብ እንኳን አንቺ ራስሽ ትወስጃለሽ። እኔ ምንም ከሱ ላይ የማገኘው ነገር የለም። ስለዚህ እኔ አሁን የምፈልገው ነገር ፍቺ ነው ትለዋለች። አንተ ፍቺ ነው የምትፈልገው? አንተ ደፍረህ እንደዚህ አይነት ነገር እኔን ጠየከኝ? አዎ ፍቺ አይደለም የምትፈልገው? እሺ ና ትለዋለች። ቤት ታስገባውና የዱሮ ልብሱን ታወጣለትና ትሰጠውና አሁን ያለህን ልብስ እንዳለ አውልቅ ትለዋለች። እንዳለ ልብሱን አውልቃ እሱ ምንም ሳይናገር ምንም አልልም፣ አሁን ሁኔታው ሁሉ ነገር እኔ ላይ ተጫጭኗል ብሎ አሁን አንተ ልጅህንም አታያት እኔንም አታቀኝ፣ ቀጥ ብለህ ከዚህ ቤት ውጣ፣ ሁለተኛ አጠገቤ እንዳትደርስ ላይህ አልፈልግም ትለዋለች። የት ሂድ ታዲያ? አሁን ቤቱን እሱን የተከራየው አብራውን የተከራየችው ከቤት አባረረችው። አንዲት ሱሪና አንዲት ሸሚዝ ብቻ ሰጠው ከቤት አባረረችው። የት ይሄድ? ወረቀት ይደርስሃል፣ የፍቺ ወረቀት ይደርስሃል፣ እዛ ጋር ትፈርማለህ። ልጄንም መጥቼ አያለሁ ብትል የሚደርስብህን ታውቃለህ ትለዋለች። ከቤት ታባረውና የሚሄድበት ቦታ ግራ ይገባውና እሷ ኮሎዲያ ጋም ለመሄድ ያኔ አልቻለም። ምክንያቱም እሷም ገና አሁን ነው ለቤተሰቤ ምናምን ያለችው፣ ምንም ስለማድረግ ስለማይችል ይወጣና እዛ የሚሰራበት ሱቅ አካባቢ ቁጭ ይልና እዛ ተኛል። እዛ ከተኛ በኋላ ጠዋት ላይ ሰዎቹ ለሊብናኑ ሰው ይደውሉና እንደዚህ እኮ አሊ በር ስር ነው ያደረው፣ ምን እንደሆነ አይታወቅም ምናምን ብሎ ይነግሩታል። ከዛ በኋላ ደግሞ ምን ሆነ ነው እዚህ ያደርከው ብሎ ይጠይቀዋል። እሱ ለአንዴ ትንሽ ከሚስቴ ጋር ችግር ተፈጥሮ ነው፣ ከዛ በኋላ ለዛ ነው እንትን ያልኩት ምናምን ብሎ ይነግረዋል። ያው ሁሉ ነገር ይስተካከላል ብሎ ዝም አለ። በሁለተኛም ቀን ልክ ምሽት አካባቢ ሲደርስ ለኮሎዲያ ደወለላት፣ እቺ ለብራዚሏ። ምን ትለዋል? ምን ይላታል? እኔ እኮ የፍቺ ልፈታሽ ፈልጋለሁ ብዬ ለሚስቴ ስነግራት ከቤት አባረረችኝ፣ አሁን ማደሪያ እንኳን የለኝም ብሎ ነገራት። ከዛ በኋላ ጠራችውና ችግር የለውም ና በቃ እስቲ እኔም አሁን ስራ ላይ ነው ያለሁት፣ እኔ እስክመጣ ድረስ ስራ ጨርሼ እስክመለስ ድረስ እናቴ ቤት ልውሰድህ ትለዋለች። ከዛን ደግሞ ደስ አለውና እናቱ ቤት ይዛው ትሄዳለች። እና ከዛ በኋላ እናቱ ቤት ልክ ሲገባ ደነገጠ። ያየው ነገር ያስደነግጣል ካልኳችሁ አታምኑኝም። የተከሰተው ምን እንደሆነ ታውቃላችሁ? ልክ እናቱ ቤት ሲወስድ የሞቱ እንትኖች፣ ትላትሎች፣ ጥንዚዛዎች ምናምን የተለያየ ነገር የሞተ እባብ፣ የተሰቀለ እባብ ምናምን ቤት ውስጥ አለ። ለካ እዚህ የኮሎዲያ እናት ድግምት ሲሕር ነው የምትሰራው ማለት ነው። ሲሕር የምትሰራ አይነት ሴት ናት። በቃ ደነገጠ። ከዛ በኋላ አንድ class ውስጥ አስቀምጠውና እዛ class ውስጥ ቁጭ ካለ በኋላ ምንም አይነት እንቅልፍ ሳይተኛ እንደዛው ነግቶበት እየፈራ እየደነገጠ ጩኸት ምናምን ከዛ ኬት እንደሚመጣበት አያውቅም እየሰማ ከዛ በንጋታው ኮሎዲያ ትመጣና ታወጣዋለች። ከዛ በኋላ ወደ ስራ ይመለሳል። ከዛም በንጋታው እውነቱን ለሰውየው ነገረ፣ ለሊብናኒ ሱቅ ለሚሰራ ለሰውዬ፣ እኔ ሚስቴ እንዲህ ከቤት አባራኛለች ፈታሻለሁ ስላት፣ ስለዚህ አሁን መኖሪያ ቤት የለኝም፣ ብር አበድረኝና ብርም የለኝም ምንም የለኝም እስክከራይ ድረስ አለው። አዎ ችግር የለውም እንደዛ ከሆነ እሱም ሁሉም ነገር ተረዳውና ብሬን እንዳለ ወሰደች ምናምን ሲለው አዘነና እንትን ሰጠው። ያኒ እኔ ጋር አንድ ባዶ ክፍል አለ ለእንግዶች፣ እንግዶች ሲመጡ እኔ ጋር ቁጭ የሚሉበት እና ስራን ጨርሰ የምን ደሞዝን አግኝተህ ቤት እስክትከራይ ድረስ ና እኔ ጋር ቁጭ በል ይለውና አንድ class ይሰጠዋል። እዛ ውስጥ ይኖራል። ከዛ በኋላ ህይወቱ እንደዛው ይቀጥላል። ትንሽ ህይወቱ እየተስተካከለ ይመጣል። አሁን ከኮሎዲያም ጋር በዚህ ሁኔታ ይቀጥላሉ፣ በጓደኝነት ይቀጥላሉ። ትንሽ ከቆየ በኋላ የፍቺ ወረቀትም ይመጣለታል። የፍቺ ወረቀት ከመጣለት በኋላ እዛ ላይ ይፈርማል። ተፋቱ። ምንም የሚያገናኛቸው ነገር የለም። በዚህ ሁኔታ በሚቀጥልበት ሰዓት እሱ ቤት ኪራይ ይከራይና አሁን ከኮሎዲያ ጋር መኖር ይጀምራሉ። ግን እስካሁን ያኔ አንድ ቤት ውስጥ መኖር ይጀምራሉ፣ ግን እስካሁን አልተጋቡም ማለት ነው። ለምንድን ነው የማንጋባው? እኔ ላገባሽ ፈልጋለሁ እንጋባ ምናምን ብሎ ይጠይቃታል። እሺ ትንሽ ጠብቀኝ፣ ችግር የለውም እኔ ሁሉን ነገር አስተካክዬ፣ እኔ እኮ ያኔ አሁን ሰሞኑን ስራ busy ስለሆንኩኝ ነው እንጂ ያኔ ለትዳር እምቢ ብዬ ማለት አይደለም። ትንሽ ብቻ ጠብቀኝ ሁሉ ነገር እስኪስተካከልልኝ ትለዋለች ማለት እቺ ኮሎዲያ። ምክንያቱም ኮሎዲያን busy የሚያደርጋት ነገር ምንድነው? ስራዋ ነው። የእሷ ስራ ምንድነው? ያኔ ቱሪስት ሰዎችን ከሌላ ሀገር የሚመጡትን ሰዎች አገር ማሳየት፣ የባህል ቦታዎች፣ የተለያዩ ቦታዎችን ማሳየት እና የቁንጅና እንትን አለ አይደለ?
የቁንጅና ውድድር እንደ ሞዴልም አይነት ነገር ትሰራለች። ለዚህ ነው busy የምትሆነው። ለዚህ እኮ ነው busy የምሆነው፣ ለምንድን ነው የማትረዳኝ ብላ ትጠይቀዋለች። በነገራችን ላይ ለቁንጅና ሜካፕ ወይ ደግሞ ቆዳን በመስራት፣ አሁን ለምሳሌ አርቲስቶች፣ ብዙ አርቲስት ሴቶች ያኔ አላለ ቆዳቸውን ለመወጠር፣ ብዙ ነገር ለማድረግ፣ ያኔ ፊታቸውን ለማሳመር የት ነው የሚሄዱት? በብዛት ወደ ብራዚል ነው የሚሄዱት። ብራዚል በዚህ የታወቀች ነው ማለት ነው። ይሄ laser surgery ማድረግ በእንደዚህ አይነት ነገር የታወቁ ናቸው። ግን የሆነ ሲህር አለ፣ የሆነ የሲህር አይነት አለ። ምክንያቱም ብዙ famous ኦች፣ actor ኦች፣ ሙዚቃ የሚሰሩ ሰዎች ቆንጆ መሆን ነው የሚፈልጉት። ሰው ፊት ለፊት ሲሆኑ ቆንጆ መሆን ስለሚፈልጉ እዛ ሲሄዱ፣ ብራዚል ሀገር ሲሄዱ ያኔ ቀለል ያለ፣ ለምንድን ነው ቆዳሽን ቀደሽ ለምንድን ነው የምትወጥሪው? ደግሞ መርፌ ለምንድን ነው የምትወስጂው? ከዚህ እኮ ቀለል ያለ ነገር አለ ይባላል ማለት ነው። ያ ቀለል ያለው ነገር ምንድን ነው? እሷ ሰው ፊት ለፊት ሰው ቆንጆ ሆና እንዲያያት፣ ሰው እንዲወዳት አይደለም የምትፈልገው። የሆነ ማኮምባ የሚባል ስህር አለ። ይሄ ሲህር ምንድን ነው? ሰው ፊት ለፊት አንተን ቆንጆ አድርጎ ያሳያሃል ማለት ነው። ያኔ አንተ ያኔ የሚያየህ ሰው እንዳለ፣ አንተ ለምንድን ነው ዝንጀሮ እንኳን ብትመስል ያ የሚያየህ ሰው ቆንጆ እንደሆንክ ነው የሚገባው ማለት ነው። እንደዚህ አይነት ሲህር አለ እዛ ሀገር። የእሷ እናት ራሱ እንደዚህ አይነት ነገር ትሰራለች ይመስለኛል። ልጇን ራሱ እንደዚህ አይነት ሲህር አድርጋለት ነው ሰው እንዲወዳት፣ ልክ እንዳያት ሞዴል እንድትመስል፣ እንዲህ አለ አይደለ እንደ እርግብ የምትበር አይነት ሴት እንድትመስል እናቷ አድርጋለታለች። እናቷ ድግምት ነው የምትሰራው ብያቸዋለች ማለት ነው። ስለዚህ በዚህ ሁኔታ ወደ አንድ አመት ከእሷ ጋር ይኖረዋል። አንድ አመት ከእሷ ጋር ከኖረ በኋላ አጋጣሚ አንድ ቀን ከፖሊስ ጣቢያ ይደወልለታል። ፖሊሶች ይደውሉለትና አንተ አሊ ነህ? አዎ። ስለዚህ እንደዚህ አይነት ቦታ እንፈልግሃለን፣ እንደዚህ አይነት ሆስፒታል ና ይሉታል። ከዛን ደግሞ ምንድን የተከሰተው ንገሩኝ፣ ለምንድን ነው የምመጣው ምናምን ብሎ ያኒ ይርበተበትና እና ስትመጣ ሁሉን ነገር ታያለህ ብሎ ይጠይቁታል። ከዛን ደግሞ ያኒ እሱ ፖሊስ ጣቢያ ከመሄዱ በፊት ይሄ ሊብናናዊ ሰውዬ በ bodyguard ተከቦ ብዙ ሰዎች እሱ ያኒ በ bodyguard ነው የሚሄደው። ምክንያቱም እዛ ሀገር ያኒ ወንጀል ስለሚበዛ በ bodyguard ነው የሚሄደው። ከዛ በኋላ ይሄድና አሊ አለው፣ ወይ አለው፣ እና ወላሂ አላህ ሰብሩን ይስጥህ፣ ጀዛውን የሰብርህን ጀዛ አላህ ይክፈልልህ ይለው። ማለት ምንድን የተሆነው፣ ማን የሞተው ብሎ ሲጠይቅ በልጅህና በሚስትህ ላይ አላህ የሰብርህን ጀዛ ይክፈልልህ አለው። ሚስቴ ምን ሆነች፣ ልጄ ምን ሆነች ብሎ እዛ ጋር ማበድ ይጀምራል። ወይኔ ጩኸት፣ ወይኔ ማበድ። ሰዎች እንዳለ ይገረማሉ ማለት ነው። እዛ ሀገር ውስጥ ሰው ሞተ አልሞተ ደንታ አይሰጡት። ይሄ ለምንድን ነው ለሞተ ሰው የሚሞተው የሚጮኸው ብሎ ይገረማሉ። እንዲሁ እያፈጠጡ ያዩታል። ከዛን ደግሞ ፖሊስ ጣቢያ ፖሊሶች ጠርቶ የለ ሆስፒታል ይሄድና ይሄ ሊብናናዊ ሰውዬ ደግሞ ጉዳት እንዳይደርስበት ጠብቁት ብሎ ከ bodyguard ጋር እሱን ይልከዋል። ከዛን ደግሞ ሆስፒታል ካደረሱት በኋላ የበረዶ ውስጥ አይደለም የሚቀመጠው። ከዛ እዛ ውስጥ ይገባና ሚስቱን እንዲያይና ልጁን እንዲያይ ይፈቀድለታል። ከዛ በኋላ በመጨረሻ ስንት አመት፣ ወደ አንድ አመት በላይ ልጁን ያላየ፣ መጨረሻ ላይ እንደዛ የለፋለትን፣ የሞተ የደከመለትን፣ ለሷ ብዬ ከማትወደኝ ሚስት ጋር የኖርኩኝን ልጅ መጨረሻ የሬሳ ሳጥን ውስጥ በፍሪጅ ውስጥ ቁጭ ብላ ያያል። ከዛ በኋላ ሚስቱን አየ፣ ልጁን አየ። ይሄ bodyguard ደግሞ ከሱ ጋር የሚሄደው ሰውዬ እንዲህ አለው፣ አንተ ግን ሚስትህን በደንብ ተገንዝበህ አይተሃል? እኔ ምን አያለሁ፣ እኔ ለራሴ ላብድ ነው ምናምን ብሎ ጠይቃል። እንዴ ያንተ ሚስት እኮ አይኗ የለም አለው። ማለት ምንድን ነው የምትለው? አይኗ የለም ያኒ አይኗ ተሰርቋል ይላል። እንዴት በመኪና አደጋ አይደል እንዴ የሞተችው የተባለው? በመኪና አደጋ ነው የሞተችው ነው የተባለው። እና እንዴት አይኗ ይሰረቃል? ምን አገናኘው? ወይ ደግሞ ሆስፒታል ወስዶ ሆስፒታሉ እንትኑ ዶክተሮቹ ከሷ ወስዶ ነው። እዛ ሀገር ላይ በነገራችን ላይ አንድ ወሳኝ ነገር ልንገራችሁ። ብራዚል ሀገር ላይ የልብ ልብና አይንና ቆዳ በጣም ነው የሚፈለገው። ልክ አረብ ሀገር ላይ፣ ሊቢያ ላይ፣ የተለያዩ ሀገር ላይ ኩላሊት ላይ ነው የሚያተኩሩት። ኩላሊት ነው የሚፈለገው። ግን እዛ ያደጉ ሀገራት ውስጥ፣ ብራዚል ውስጥ፣ ሌላ ሀገራት ውስጥ ልብና አይን እና ቆዳ በጣም ነው የሚፈለገው። እና ይሄ ያኔ እንደ እውቀት ልስጣችሁ ብዬ ነው።
ከዛ በኋላ ያኔ እንዴት ማለት አልገባኝም፣ እስቲ አሁንም ደግመን እኔ ልክ ሲያዩዋ አይኗ እንዳለ ውስጧ የለም። ይደነግጣሉ። እንዴት እንዲህ ሊሆን ቻለ? ምናልባት በቃ ዶክተሮቹ ወስዶ ነው ምናምን ብሎ ዝም ይላሉ ማለት ነው። በቃ ያልፋል። እሱም ከዛ በኋላ ወደ ቤት ይሄድና ፖሊሶች በሁለተኛው ቀን ይጠሩና የሱን ንብረት እንዳለ የሷ ልክ ስትሞት መኪና ውስጥ የተገኘውን ሽቶ፣ የሷን ሻንጣ፣ የሷን ስልክ፣ የሷን ምናምን ነገር አንድ ላይ ያጠራቅሙና ይሄ የሚስትህ ንብረት ነው፣ እሷ ደግሞ በመኪና አደጋ ነው የሞተችው ብሎ ብለህ ፈርም ብሎ ይሰጡታል። ከዛ በኋላ እዛው ሀገር ውስጥ ትቀበራለች። የእሷ ህይወት አለቀ በዚህ ሰዓት፣ ያኔ እዚሁ ጋር ሆነ ማለት ነው። አሁን እሱ እያለቀሰ ልጄ፣ ሚስቴ፣ የፈታኋት ሚስቴ ብሎ እያለቀሰ እዚች ማቲልዳ ጋር ይመጣል። ከዛ በኋላ በቃ እሷም አይዞ በቃ ችግር የለውም፣ እኔ ከጎንህ ነኝ፣ ለምንድን ነው አንተ እንዲህ የምትጨናነቀው? ፈጣሪ እነሱን ከአንተ ቢወስድም እኔን ለአንተ ሰጥቶ የለ እንዴ? ችግር የለውም፣ ሁሉም ነገር ላይ እኔ ከአንተ ጋር ነኝ፣ አይዞህ ብላ እንደዛው ታኖረዋለች ማለት ነው። በቃ እንዲሁ እያዘነ ከዛ በኋላ ላይ ደግሞ ይህንን የእሷ እቃ ነው፣ የልጄና የሚስቴ እቃ ነው፣ የት ላስቀምጠው ብሎ ምናምን ሲጠይቃት no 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 no፣ ይህንን በጭራሽ እዚህ አታስቀምጠው፣ ሂድና ጣለው በቃ። ምክንያቱም እኔ የሞተ ሰው የሙታን እቃ ነፍሳት ከነሱ ጋር ስለምትሆን ምናልባት የእኛን ቤት ይረባብሻሉ፣ እኔ እንደዚህ አይነት ነገር ፈራለው ብላ ትነግረዋለች። ከዛ የት ያስቀምጠው ይሄንን የሚስቱንና የልጁን ሻንጣ የት እንደሚያስቀምጥ ግራ ይገባዋል። ከዛ በኋላ ላይ በቃ አውጣ ምናምን ብላ ድርቅ ስትል እቺ የመጀመሪያ ማቲልዳ የእሷ ጓደኛ ጋር ይደውልና ከዛ በኋላ እፈልግሻለሁ ይላታል። ከዛ በኋላ እሱ ደግሞ እሷ ጋር ይሄድና እሷም ደግሞ ወይኔ በጣም ይቅርታ ጓደኛዬ ናት፣ እኔ በጣም ነው ያዘንኩት እንዲህ በመሆኗ፣ ያኔ በቀላሉ እንዲሁ በመኪና አደጋ መሞቷን ሰምቻለሁ፣ አዝኛለሁ፣ በቃ ትዕግስቱን ይስጥ ምናምን ብላ ካወሩ በኋላ እሺ ችግር የለውም፣ ይሄ ደግሞ የእሷ እቃ ነው፣ የልጄ እቃ ነው፣ ሚስቴ አሁን ደግሞ ያገኝ ላገባት ያልኩት ልጅ ይሄ እንደዚህ አይነት ነገር እኔ ጋር አታስቀምጥ እፈራለሁ ምናምን ብላኝ ነው፣ አንቺ ጋር ባስቀምጥ ምን ይሻላል ምናምን ብሎ ይጠይቃታል። ከዛ በኋላ ችግር የለውም ብላ ትቀበለውና እሷ ጋር ያስቀምጣል። ሁሉ ነገር ከተመቻቸልኝ በኋላ መጥቼ ወስዳለሁ፣ እባክሽን እስከዛ ድረስ ያዢልኝ ይላታል። በዚህ ሁኔታ እዛ እቃውን ያስቀምጥና ይመለሳል። ከዛ በኋላ ከማቲልዳ ጋር ሁሉን ነገር ያኔ ደስ የሚል life ይኖራሉ። ግን እስካሁን ድረስ አልተጋቡም። ቢያንስ ስንት ዓመት ሆኗቸው? 4 ዓመት ሆኗቸው። ተመልከቱ፣ 4 ዓመት ሙሉ እሱ ስራውን እየሰራ እሱ ህይወቱ እየተቀየረ ይመስለዋል እንጂ ምንም ህይወቱ አልተቀየረም። ልክ እንደ አስማሃን እቺ ኮሎዲያም ምን ታደርጓለች? የእሱን ንብረት ትወስዳለች። ቤት ኪራይ ይችላታል። የምትፈልገውን መቀባባት፣ የምትፈልገውን ነገር፣ ሁሉን ነገር በማን ነው የምታደርገው? በሱ ገንዘብ ነው የምታደርገው። ይሄ እሷን አስደስቷታል። እሱ በቃ አሁንም ምንም ህይወቴ አልተቀየረም፣ ህይወቴ እንዴት እንዲህ ይሆናል? በፊትም እንደዛ የማገኘውም ለእሷ ነው የምሰጠው፣ አሁንም እቺ ናት ከኔ የምትወስደው ብሎ በሚነጫነጭበት፣ ህይወቱን በቃ እያማረረ ቁጭ በሚልበት ሰዓት አንድ ቀን የሆነ ሰው ይደውላል። ይሄ የሚደውልላት ሰው ማን ነው? የማቲልዳ ወንድም ነው። ቤታቸውን እያጸዱ ባሉበት ሰዓት፣ ያኔ እያስተካከሉ ባሉበት ሰዓት እቃውን ያገኛሉ። ይሄ እሱ አሊ እሷ ጋር ያስቀምጠውን ማለት ነው። እንዴ ይሄ ልጅ እስካሁን ይሄንን እቃ አልወሰደም፣ ናና ውሰድ በለው ምናምን ብላ እሷ ለወንድሟ ትነግረዋለች። ወንድሟ ይደውልና ይጠራውና ይሄንን እቃ ያንተ ነው እንካ ውሰድ ምናምን ብሎ ይነግረዋል። ከዛ በኋላ ወደ ቤት ወሰደውና እሷ በማታቅበት፣ ያኔ ለእሷ ሳይነግር፣ ለዚች ለኮሎዲያ ሳይነግራት ይሄንን እቃ ያመጣል። ይሄን እቃ እዛ እቃ ውስጥ ምን አለ? ሽቶ አለ፣ የእሷ ሽቶ አለ፣ የተለያየ ነገር አለ። ከዛ በኋላ ይሄንን ሽቶ ያወጣና ይረጫል። ያኔ ማለት አይደለ ያደርጋል። ልክ ሲያደርግ ፊት ለፊቱ የሚገለጽ አስማሃን ሳትሆን እንዲሁ እንደ ልክ ቴሌቪዥን እንደከፈትክ የሚገለጽለት ማን ነው? እቺ ኮሎዲያ ናት ፊት ለፊቱ የምትመጣው። ከዛ አሁንም ይረጫል። አሁንም ሲረጭ ያኒ ይሄ ሽቶ የሚስቱ ሽቶ እንዳልሆነ ገባው። እንዴት እንዴ ፊት ለፊቴ ለምንድን ነው ይሄንን ሽቶ ስነፋው ለምንድን ነው ፊት ለፊቴ ኮሎዲያ የምትመጣው ብሎ ይገረማል ማለት ነው። ከዛ በኋላ ቀስ ብሎ ያኒ ማሰብ ጀመረ። ይሄንን ሽቶ ወሰደና የሚሸጥበት ቦታ ያኒ እንደዚህ አይነት ሽቶ የሚሸጡበት ቦታ ፈለገና ደረሰ። ከዛ በኋላ ይሄ ሽቶ ስንት ብር ነው የሚሸጠው ብሎ ጠየቀው። ይሄ ሽቶ እኮ በጣም ውድ ሽቶ ነው፣ አሁን ቢያንስ ወደ $300 ነው የሚሸጠው ብሎ ጠየቁት። እንዴ እሺ ከ4 ዓመት በፊት ስንት ነው የሚሸጠው ምናምን ብሎ ሲጠይቀው ያኒ $150 አካባቢ ነው ብሎ ይነግረዋል። በፍጹም ይሄ ሽቶ የሚስቴ የአስማሃን ሽቶ አይደለም ብሎ ይወስናል። ምክንያቱም የኔ ሚስት በጣም ያኒ ቋንቋ ገንዘብ የማታወጣ አይነት ሴት ስለሆነች በፍጹም 150 ብር $150 አውጥታ ይሄንን ሽቶ አትገዛም የሚል ነገር ፊት ለፊቱ ተገለጸ። በቃ ይሄ ሽቶ የሚስቴ የአስማሃን አይደለም ብሎ ይወስናል። እና ይሄ ሽቶ የማን ነው? ከዛ በኋላ ማሰላሰል ይጀምራል። ማሰላሰል ይጀምራል። ከዛ በኋላ አሁን እቺ እንትና ኮሎዲያ ጋር ሄድና "Hi ኮሎዲያ፣ እንዴት ነሽ? እስቲ ቆይ አንቺ የምትጠቀሚው ሽቶ ስሙ ምንድን ነው?" ብሎ ይጠይቃታል። ከዛን ደግሞ እሷም እየሳቀች፣ እሱ እየፈራ ነው የሚጠይቃት ማለት ነው። ምክንያቱም ያን የሆነ ችግር እንዳይደርስበት። ወይኔ አልዬ፣ እና ምንድነው ስጦታ ልትገዛልኝ ነው ብላ ስጠይቀው፣ አዎ ስጦታ ልገዛልሽ ፈልጌ እኮ ነው፣ አንቺ የምትወጂው አይነት ሽቶ ምንድን ነው ብሎ ሲጠይቃት፣ እኔ የምወደው ሽቶ እንደዚህ አይነት ሽቶ ነው፣ ስሙ እንዲህ ይባላል ብላ ነገረችው። ልክ እንደዛ ስትለው ይሄ ሽቶ እሷ ስሙን የጠራችው አይነት ሽቶ ነው። እንዴት? Okay፣ ይሄ ሽቶ የእሷ ከሆነ የሚስቴ የአስማሃን ሻንጣ ውስጥ እዛ ውስጥ ከዛ እቃ ውስጥ ምን አገናኘው? ምን አመጣው? እንዴት እዛ ውስጥ ሊገባ ቻለ? የሚስቴ መኪና ውስጥ እንዴት ሊገባ ቻለ? ብሎ በቃ ማሰብ ይጀምራል። ማሰብ፣ ማሰላሰል፣ ሲያስብ ሲያሰላስል አሁን ደግሞ ይሄ ነገር የሆነ ችግር እንዳይፈጠር ፈራ ማለት ነው። ያኒ እቺ ሚስቱ በጣም ያኒ አስፈራችው። እንዴት ይሄ ሽቶ እዛ ሊደርስ ቻለ የሚል ነገር ነው አሁን እሱ እየበላው ያለው። ከዛ በኋላ በቃ ምን እንደሚያደርግ አያውቅም። የሚያማክረው ሰው የለም። አጋጣሚ የሆነ ጓደኛ አለው። ያ ጓደኛው ደግሞ የኢጅፕት ሀገር ነው። ስሙ ኢዘት ይባላል። ይሄ ኢዘት የሚባለው ልጅ ጋር ይደውልና እባክህ አንድ ነገር ላማክር እፈልጋለሁ፣ ላገኝ እፈልጋለሁ ይለዋል። ከዛን ደግሞ ሁሉን ነገር ይነግረዋል ማለት ነው። የኔ ሚስት ከ4 ዓመት በፊት እንደሞተች ታውቃለህ። ስለዚህ ደግሞ አሁን ደግሞ የሆነ የሚያጠራጥረኝ ነገር መጣ። ይሄ ግድያ ከአሁኗ ከኮሎዲያ ጋር ምናልባት ግንኙነት ካለው ብዬ ፈራውኝ እና እንዴት ላደርግ? ይሄ ሽቶ የሚስቴ መኪና ውስጥ ምን ያደርጋል? እሷ ስትም በአደጋ ሞተች ሲባል እዛ ውስጥ ነበር። እንዴት እዛ ውስጥ ሊደርስ እንደቻለ ግራ ገባኝ እና እንዴት እንደማደርግ አንተን ላማክር ነው ብሎ ምናምን ስጠይቀው ይኸውልህ አለው፣ አንተ ይሄንን ነገር እወጣዋለሁ ብትል ከባድ ችግር ውስጥ ነው የምትገባው። እሷም ይሄን ነገር አንተ እሷ እንደጠረጠረ ካወቀች ከባድ ነገር ውስጥ ስለምትገባ ሂድና የኖርዌይ ፓስፖርት አለ አይደል አንተ እዛ ሂድና ለዋናው ለኃላፊው ኃላፊው ጋር ኃላፊውን ማግኘት ፈልጋለሁ ብለህ ንገረው። ከዛ በኋላ እዛ ስትደርስ ለሱ ንገረው ብሎ ይነግረዋል ማለት ነው። ግን ከኃላፊው ውጪ ለአንድ ብራዚላዊ ሰው ብትነግር ይሄ ነገር አለቀ ይለዋል። ምክንያቱም አያስገቡትም፣ በቀላሉ አያስገቡትም። በር ላይ እንደዚህ አይነት ከሆነ በጥፊ መጥቶ ነው የሚያባሩት። የእኛን ዜጋ ልትከስን የመጣው ምናምን ብሎ ማለት ነው። ከዛ በኋላ እዛ ይገባና ይኸውላችኋለሁ እኔ ኃላፊውን ማናገር ፈልጋለሁ ይለዋል። ለምንድን ነው የምትፈልገው? ያ የግድ ጉዳይ የግል ጉዳይ ነው። ይሄን አሁንም ይሄንንም ያልፋል። አሁንም ትንሽ እዛ ጋር ሌላው ያቆመዋል። ኃላፊውን ማናገር ፈልጋለሁ። ለምንድን ነው? እኔ የኖርዌይ ዜጋ ነኝ፣ እሱን የማናገረው የግል ጉዳይ አለኝ ብሎ ይጠይቀዋል። እሱን የሚያሳልፉትና ይገባል። መጨረሻ ላይ ማጋ ይደርሳል? ኃላፊው ጋር ይደርሳል። ከዛ ደግሞ ኃላፊው ምን ለምንድን ነው የመጣው? እኔ ስሜ እንዲህ ይባላል፣ አሊ ይባላለው፣ የእንትን ዜጋ ነኝ፣ የኖርዌይ ዜጋ ነኝ። ስለዚህ ደግሞ ከ4 ዓመት በፊት ደግሞ የኔ ሚስት እዚህ ሀገር ውስጥ ሞታለች እና ይሄ ነገር ደግሞ አሁን ደግሞ የጠረጠርኩት ነገር አለ፣ የጠረጠርኩት ሰው አለ፣ ከሱ ጋር ምናልባት ግንኙነት ካለው ብዬ ነው። ይሄ ሽቶ አሁን እኔ አብሬያት ያለው ልጅ የኮሎዲያ ነው እና የእሷ መኪና ውስጥ እንዴት እንደገባ አይታወቅም። ስለዚህ እኔ ይሄን ነገር እናንተ እንድታዩልኝ ፈልጋለሁ ብሎ ነገራቸው። ከዛ በኋላ እነሱ እንኳን በሰላም መጣ ይሉታል። እንኳን በሰላም መጣ፣ እኛ ሲጀመር ይኸውልህ ይሄ እዛ ጋር የምታየው ሰውዬ ከየት ነው የመጣው? ከኖርዌይ ነው የመጣው። እቺ ሴትዮ ከየት ነው የመጣችው? ከኖርዌይ ነው የመጣችው። ለምንድን ነው የመጣችው? የአስማሃንን የሞት ሰበብ ለምን እንደሞተችና እንዴት እንደሞተችና ሁሉን ነገር ለማጣራት ነው የመጣችው። የእሷን አስክሬን ፎቶ እያየን ነበር አንተ ስትገባብን ነው። እንደዛ ነው። አዎ። ስለዚህ አሁን አንተ እቺ ኮሎዲያ የምትባለዋ ልጅ ትጠረጥራታለህ? አዎ ጠረጥራታለሁ። ምክንያቱም ይሄ ሽቶ ከዛ ውስጥ የእሷ ነው፣ ምን ያደርጋል ከሷ መኪና ውስጥ ብሎ እነሱ ሲጀመር ተገናኝቶም ተያይቶ አያውቁም። እንዴት እዛ ውስጥ ገባ ብዬ ነው የጠረጠርኩት አለ። እሺ ችግር የለውም፣ ሁሉን ነገር እኛ እንወጣዋለን፣ አንተ ዝም በል ይሉታል። ከዛ በኋላ አሁን ለፖሊሶች ይነግራሉ። ፖሊሶችም ከኤምባሲው ጋር ይስማሙና ማንን ይይዛሉ? አሁን አሊን ብቻ ሆቴል ተከራይቶለት አስቀመጡት። እቺ አሊን ብትፈልግ አሊ የት ሄደ? ዛሬ ይመጣል፣ ችግር የለውም በስራ ጉዳይ ነው፣ ነገ ይመጣል፣ ከነገ ወዲያ ይመጣል እያለ አንድ ወር ጠፋ። አሊ አንድ ወር የት እንደገባ አይታወቅም። እቺ ጓደኛው ጋር ትሄዳለች፣ ሊብናናዊ ጋር ትሄዳለች። ምክንያቱም እሷ የወጪ የላትማ። እሱ ነው ሁሉ ነገር የሚችላት፣ የቤት ኪራይ የሚችላት እሱ፣ የወጪ የሚችላት እሱ፣ ሁሉ ነገር የሚችላት እሱ፣ የሚንከባከባት እሱ። ደሞዛ ተቋረጠ፣ እያበደች ነው። እሷ በምታብድበት ሰዓት ፖሊሶች ይመጡባትና እንፈልግሻለን። ለምንድን ነው የምትፈልጊው? እንደ አሊን ታውቂዋለሽ? አዎ ጠፍቶብኛል። እኔ እኮ ሲጀመር ላመለክት በነበርኩበት ሰዓት ነው እናንተ የመጣችሁት። ከዛ በኋላ ይዟታል፣ ይሄዳሉ ፖሊስ ጣቢያ ይጠይቋታል። እቺ አንቺ አስማሃንን የት ነው የምታውቂያት ብሎ ይጠይቋታል። አስማሃን ማናት? አስማሃን የአሊ ሚስት። ኧረ እኔ አይቻትም አላውቅም፣ ተገናኝቻትም አላውቅም፣ በቃ ምንም ከእሷ ጋር የሚያገናኘኝ ነገር የለም ብላ ትነግራለች። No, no, no፣ በፍጹም አይደለም። ያንቺ እቃ የአስማሃን መኪና ውስጥ ምን ይሰራል? ምክንያቱም እንትኑን ሽቶውን ሲያወጡ የእሷ የኮሎዲያ አሻራ አለበት። ይሄው የአንቺ አሻራ አለበት፣ ይሄ ሽቶ ደግሞ የአንቺ ነው። ከእሷ መኪና ውስጥ ምን ይሰራል የሚል ነገር ጠየቋት። ከዛ በኋላ እሷ ሁሉ ነገር እንደታወቀ ገባት፣ በቃ እንደተበላች። ምክንያቱም ሽቶዋ ላይ አሻራ አለ። አሻራው ከተያዘ ደግሞ አለቀ። ስለዚህ ምን አደረጉ? እኔ ያኔ እሷ ከመደብደቧና መደብደብ ምናምን አልፈለገችም። ከተደበደበች ምናልባት ውበት ይረግፋል ብላ ፈርታ ይሆን፣ እኔ ሁሉንም ነገር ነግራቸዋለሁ፣ ምንም አታደርጉኝ አለች። እንደታወቀባት ገባት። ይኸውላችሁ አለች፣ እኔ የመጀመሪያ ቀን ሱቅ ስሄድ አሊ ጋ ነበር ሄድኩኝ ትላለች። የመጀመሪያው አሊ ልክ መጀመሪያ እሷን ያያት ቀን፣ ከዛ ነው ታሪኩ የሚጀምረው። እኔ አሊ ጋ የሄድኩት እኔ ሲጀመር የምሰራው የሰውን ሰውነት የልብ የአይን ምናምን የሚሰሩት ከሰው ወስዶ ለሚሸጡት ከነሱ ጋር ነው የምሰራው። ከትላልቅ ማፊያው ጋር ነው የምሰራው ማለት ነው። የእሷ ስራ ምንድን ነው? ሰውን ማጥመድ ነው። ሰውን ማጥመድ ነው። እና እኔ መጀመሪያ አሊን አጠናሁት፣ ምን አይነት ሰው እንደሆነ፣ ከሱ ኋላ ማን ነው፣ እንዴት ነው ችግር፣ እሱ ቢሞት የሚጠየቅበት ሰው አለ፣ ምናልባት የእሱ case ውስጥ ወደ ከሱ ኋላ የሚሯሯጥና እኛን የሚይዘን ሰው አለ ብዬ አጠራጠሩ። ሁሉን ነገር የእሱን information ወሰድኩኝና የእሱ ሱቅ ሄድኩኝ። እኔ የእሱ ሱቅ ለምንድን ነው የሄድኩት? በዛ ሰዓት ልብ የሚፈልግ ሰው የልብ ትዕዛዝ መጣልኝ። ያኔ ልብ እንፈልጋለን የሚል ትዕዛዝ መጣ። ያ ትዕዛዝ ደግሞ እኔ ጋር መጣና እንደዚህ ልብ እንፈልጋለን የሚል ነገር እኔ ጋር ስለመጣ ከዛን ደግሞ የእሱን ልብ እሱን ገለን ልንወስድ ነበር። እኔ ደግሞ እሱ ጋር ሄድኩኝና እሱን ከተዋወቅኩኝ በኋላ ሁሉ ነገር አመቻችቼ እሱን ይዤ ልክ ልሄድ ስል፣ ልክ እሱን ይዤ ልሄድ ስል በሞተር ሳይክል፣ ከዛ ደግሞ ልብ የሚፈልገው ሰውዬ ሞቷል። ስለዚህ አንቺ የምታመጪውን ሰው አንፈልግም መልሺው ተባልኩኝ። ከዛ ደግሞ እሱን ተውኩት፣ ያኒ ተውኩት፣ ያኒ ልንገለው አላሰብንም ተው ነው አለች። መጀመሪያ እሷ ምንድን ነው የእሱን ልብ ወስዶ ሊገሉ ነበር። እሺ ብሎ ጠየቀዋት። ከዛ ደግሞ እኔ በቃ ያኛው order ስለቀረ አሊ ደግሞ ይሄው በነፃ ዝም ብሎ 10 ካንቶራ 10 ካርቶን ሺሻ ሰጠኝ። በየቦታው እየሄደ ይጋብዘኛል። ደሞዜ 3000 ዶላር ነው አለኝ። ይሄን ሁሉ ነገር ሲያደርግልኝ ኸላስ ያኛው ከቀረ እንኳን እንዲሁ ከሱ ጋር ከሱ ገንዘብ ልጠቀም ብዬ ወሰንኩኝና ከሱ ጋር ለመኖር እንደ ፍቅረኛ አገባሻለሁ አገባሻለሁ ሲለኝ እሺ ብዬው ከሱ ጋር መኖር ጀመርኩኝ ትላለች። እሺ አለዋት።
ከዛ በኋላ ከሱ ጋር በምኖርበት ሰዓት ረዥም ጊዜ ሆነን አብረን ደስ የሚል ህይወት እየኖርን ነው። እሱ ደግሞ ነገ አገባሻለሁ፣ ዛሬ አገባሻለሁ በሚለኝ ደስ ሲለኝ እኔ በቃ እሺ አልኩኝ። ሲጀመር እሱ ሞኝ ነው አለች። ምክንያቱም በጣም ሞኝ ነው፣ ጅል ነው አለች። ለምንድን ነው? አንደኛ እኔ ሲጀመር ባለትዳር ነኝ፣ ባል አለኝ አለች። ባሌ ግን ባል ብቻ አይደለም ልጅም አለኝ፣ የ7 ዓመት ልጅ አለኝ አለች። ባሌ እስር ቤት ነው ያለው፣ በሐሺሽ ስራ ተይዞ 8 ዓመት ተፈርዶበት ገና አንድ ዓመት ይቀረዋል ለመውጣት። እና ባሌ እስኪወጣ ድረስ ዝም ብዬ እኔ ከሱ ጋር ልኖር ብዬ ነው፣ የቤት ክራዬንና ያኔ የልጄን ወጪና የኔን ወጪ ይቻለኝ ብዬ ነው ከሱ ጋር የምኖረው። ስለዚህ የእሱ order ስለከሰረ ከትንሽ ጊዜ በኋላ ደግሞ አይን የሚፈልግ ሰው ተገኘ። ያኔ አይን እንፈልጋለን የሚል order መጣ። አይን እንፈልጋለን የሚል order ሲመጣ እኔ ጋር መጣ። እኔ ነኝ ሁሉን ነገር እነሱ ጋር የማደርሰው። ስለዚህ ደግሞ ሰው ፈለግኩኝ ፈለግኩኝና ሁልጊዜ ለካ አሊ ስለ እሷ ያወራኛል፣ ማንም እንዳሌላት ከዚህ ሀገር፣ ስለ ሚስቱ ስለ አስማሃን ማለት። ከዛ ደግሞ ምን አረኩኝ አለች፣ እሷን ለማጥመድ ሞከርኩኝ፣ የእሷን አይን ልንወስድ ወሰንኩኝ አለች። ከዛ በኋላ ምን አደረግኩኝ? እሷን መች ነው የምትወጣው? መች ነው ከቤት የምትወጣው? መች ነው ልጅቷን ትምህርት ቤት የምታደርሰው? መች ነው ከስራ የምትወጣው? የሚለውን ነገር እንዳለ አጠናሁኝና ከዛ በኋላ አንድ ቀን እሷ ስራ ከመግባቷ በፊት ከእሷ በፊት ቀድሜ ሄድኩኝና ምን አደረግኩኝ አለች፣ ጥቁር ዶሮ አመጣውኝና የእሷ የሳሎን ቤት ፊት ለፊት አረድኩትና ደሙን አፈሰስኩት አለች። ከዛ በኋላ ደሙን ካፈሰስኩት በኋላ እሷ እኔ ራቅ ያለ ቦታ ላይ ቁጭ ብዬ እየጠበቅኳት ነው። እሷ መጣች እና ልክ የታረደውን ዶሮ ደሙን ስታይ ደነገጠችና ወይኔ ምን አይነት ነገር ነው ብላ ያኒ ማልቀስ መጮህ ጀመረች። ከዛን ደግሞ እኔም ደግሞ እንደ እንግዳ ያኒ ልክ ጸጉሬን ለመሰራት እንደሚፈልግ ሰው ሄድኩኝና ወይኔ ምንድን ነው እንደዚህ አይነት ነገር፣ ለምንድን ነው እንደዚህ የምታደርጉት? ማን ነው እንደዚህ ያደረገው ብዬ ጮህኩኝ። ከዛ በኋላ ደግሞ እባክሽን አትጩሂ አለችኝ። ከዛ ደግሞ እኔ አላደረኩኝም፣ በቃ አንቺ እንደዚህ ካላደረግሽ የሆነ ሰው አንቺ እንድትሞች ይፈልጋል። ለዛ ነው እንደዚህ አይነት ድግምት እዚህ ሀገር ውስጥ እንደሚሰራ አውቃለሁ። ስለዚህ አንቺ ይሄንን ነገር ቶሎ ካላስፈታሽ መሞትሽ አይቀርም ብላ ነገርኳት። ያኒ አንቺ ቶሎ ብለሽ እና አሁን ይሄንን ዶሮ ያረዱት ሰዎች አንቺ ሊገሉሽ ነው፣ ይሄንን ሲህር አድርጎብሻል። ይሄንን ሲህር ሄደሽ ቶሎ ብለሽ ካላስፈታሽ አንቺም ትሞቻለሽ፣ ያንቺም ልጅ ትሞታለች ስላት ደነገጠች። አስማሃን ደነገጠች። እንዴት ለምንድን ነው እንዴት ነው ታዲያ የማደርገው ብላ ተርበትብታ ወዲያው ጠይቀችኝ። ስለዚህ እኔ የሆነች የማውቃት ሴትዮ አለች፣ እንደዚህ አይነት ነገር ብዙ ጊዜ ተደርጎ ስትፈታ ከሰው ላይ ይሄንን ሲህር ስትፈታ አውቃታለሁ። እሷ ማናት? እናቷ ናት። ስለዚህ አንቺ እኔ የምወስድሽ ቦታ ትሄጂና ካላስፈታሽ ስራሽም አንቺም ልጅሽም ትሞቻለሽ። ቶሎ ብለሽ እንትን ይሄንን ነገር ከራስሽ ላይ መፍታት አለብሽ ብያት፣ ከዛ በኋላ ደንግጣ ልጇን ይዛ ወደ ቤት ተመለሰች። ከዛ በኋላ ወደ ቤት ከተመለሰች በኋላ ደወለችልኝና መች ነው ታዲያ የምንገናኘው? መች ነው ታዲያ እኔ መጥቼ ያንን ነገር ማስፈታው ብላ አስሬ ስትጠይቀኝ የምፈልገው ራሱ ይሄ አይደለ እንዴ? ሁሉን ነገር ካመቻቸው ዶክተሮቹን ካመቻቸን በኋላ እንደዚህ አይነት ቦታ ጠብቅኝ አልኳት ትላለች። ያ ቦታ በጣም ያኒ የሚያስፈራ ቦታ ነው ማለት ነው። ምክንያቱም እሷ እሷን ያዘዘችበት ቦታ በጣም የሚያስፈራ ቦታ ነው። ከዛ ደግሞ እንዴት ለምንድን ነው እዛ አካባቢ የሚሄደው ብላ ትጠይቃቸዋለች። እንዴ እኔ አንቺ ይሄንን ነገር እዛ እንደዚህ አይነት ነገር የሚሰሩት እዛ አካባቢ ነው የሚኖሩት። ያ እኮ የወንጀለኛ ሰፈር ነው። ሲጀመር ያ ሰፈር ይባላል ያኒ የሰው ደም ዝም ብሎ የሚፈስበት ያኒ ሰው የሚገዳደልበት አካባቢ ነው። ፈራችና ወደኋላ ስትል ይኸውልሽ ልጅሽን የማትፈልጊ ከሆነ የራስሽን ህይወት የማትፈልጊ ከሆነ እኔ ምንም አያገባኝም። ከዛ በኋላ እንደምንም በቃ እንትን አለችና በቃ እመጣለሁ እንደዚህ አይነት ሰዓት ላይ ጠብቅኝ አለች። ከዛን ደግሞ የራሷ መኪና አነሳችና ያንን መኪና እንደዚህ አይነት ቦታ ነይና እኔንም ውሰጂና አብረን እንሄዳለን አልኳት። ከዛን መኪናዋን ይዛ መጣችና እኔ ደግሞ ያስደነገጠኝ ነገር ምንድን ነው አለች። እሷ ልጇን ይዛ መጣች። እኔ ብቻዋን እንድትመጣ ነበር።
ከዛን ደግሞ ልጇን ይዛ ስትመጣ በቃ ምንም ማድረግ አልችልም፣ ይሄ order መጥቷል፣ ዶክተሮቹ እየጠበቁኝ ነው ብዬ ይዣት ሄድኩኝ። ልክ ይዣት ሲሄድ የሆነ ቦታ ውስጥ አስገባው። ሁሉ ነገር ተዘጋጃጅቷል። በሸራ ምናምን የታጠረ ፎቅ ውስጥ አስገባናት። ከዛ በኋላ የታጠረ ፎቅ ውስጥ ካስገባናት በኋላ እሷ ልክ የሆነ ሰው ይመጣና ከኋላ ይመታታል። ልጇንም ይቀበለዋታል። ልጇን ወደዛ ይወረውሩና ከዛ ደግሞ ዶክተሩ እሷ በህይወት እያለች ምንም ሳትሆን ማደንዘዣ እንኳን ሳይሰጣት እጇን እግሯን አስሮ የእሷን አይን ትኩሱን አውጥቶ እያወጣ እንደዛ እየጮኸች፣ የእሷም ልጅ ጩጬዋም ሕፃኗም ትጮዋለች፣ እሷም እንደዚህ ትጮዋለች። በዚህ ሰዓት ምን አደረገ ይሄ ዶክተሩ? የልጅ የሕፃኗን ጩኸት ያኒ እንትን ማለት ስላልቻለ ሄዶ በጩቤ ወጋት። የወጋት ደግሞ ሰባት ጊዜ በጩቤ ወጋት። ልጅቷ ጸጥ እስክትል ድረስ፣ ሕፃኗ ገና የስንት ዓመት ልጅ? የ2 ዓመት ልጅ። ከዛ በኋላ የአስማሃንንም አይን ወሰዱ። አስማሃን እንደዛ እየጮኸች እየጮኸች በድንጋጤ መጨረሻ ላይ ሞተች። ከዛ በኋላ መኪና ላይ አስቀመጥናትና መኪና ላይ ካስቀመጥናት በኋላ ከከተማ ዳር ላይ ጣልናት። የመኪና አደጋ ነው ፖሊሶች አሉ፣ ግን የመኪና አደጋ አይደለም፣ እንደዛ ነው የተገደለችው ብሎ አሊ ይሄንን ሲሰማ የሰላም የት አባቱ ይግባ፣ እኔ ልጄን ከገደለች ጋር እየኖርኩኝ ነው። በዛ ላይ ባለትዳር ናት፣ በዛ ላይ ልጅ አላት። ይሄን ያህል እንዴት ተሸወድኩኝ፣ እንዴት ይሄን ያህል ሞኝ ሆንኩኝ ብሎ በቃ ያኔ አሊ ሊያብድ ምንም አልቀረውም። ከዛ በኋላ ለሱ ራሱ የግል ዶክተር አደረጉለት፣ የአእምሮ ዶክተር ማለት ነው፣ እንዳያብድ እንዲያጽናናው እንትን እንዲያደርግለት። ከዛ በኋላ አሊም እንደዛ ሁሉን ነገር አወቀ። ምክንያቱም በጣም ይከብዳል። አንተ ሚስትህንና ልጅህን ከገደለች ጋር አብሮ መኖር፣ ይሄን ሁሉ አመት ተጃጅለህ ሳታውቅ ስትኖር በጣም ይከብዳል። መጨረሻ ላይ ቺኮሎዲያ የምትባለው ለፍርድ ቤት ቀረበች። ለፍርድ ቤት ከቀረበች በኋላ ደግሞ ስንት አመት ተፈረደባት? 6 አመት ተፈረደባት። 6 አመት ከተፈረደባት በኋላ በጣም ራቅ ያለ ቦታ ላይ አሰሯት። እሷን ካሰሯት በኋላ እነኚህ ማፊያዎች ደግሞ ከማፊያ ጋር ነው የምትሰራው፣ በጣም ከትላልቅ ወንጀለኞች ጋር ስለምትሰራ ከ6 ወር በኋላ ከእስር ቤት አምልጣ ወጣች። አስመለጧት እነኚህ ማፊያዎች። ምክንያቱም ይሄን ስራ እንደሱ ትልቅ ገንዘብ ስለሚያገኙበት፣ እንደሷ ደግሞ ሰውን ሸውዶ ቆንጆ ሴት ገና እሱ ሌላ ሴት ከሚያሰነጥሉ እሷንኑ ከእስር ቤት አስመለጧት። እሷ እንደዛ ወደ ስራ ተመለሰች። አሊ ደግሞ ወደ ኖርዌይ ተመለሰ። ወደ ኖርዌይ ከተመለሰ በኋላ ደግሞ ያኔ በቃ ህይወትን ጠላ፣ ትዳር የሚባል ነገር ጠላ። ያኔ እንዴት ልበላችሁ፣ ያኔ ለማበድ ትንሽ ነው የደረሰው። ከዛ በኋላ እንደምንም ያኔ ዶክተር ስለተደረገለት ሁሉን ነገር ለኸይር ነው በሚልም ወደ አላህ ተመልሰው እንደዚህ አይነት ነገር በእኔ ጥፋት ነው፣ ያኔ እንደዚህ መሆን አልነበረበትም፣ እንዲህ መጃጃል አልነበረብኝም። ይሄ ሁሉ ሚስቴን ልጄን ከገደለው ሰው ጋር ምንም ሳልጠረጥር እንዴት ይሄን ሁሉ አመት ኖራለሁ ለውበቷ ለቁንጅናዋ ብዬ ብሎ በቃ ራሱ ተቆጨ። አስማሃንም ወንድም ነበራት። ያ ወንድሟም የሚኖረው አሜሪካን ሀገር ነው። ከዛ በኋላ እሱም ይሄንን case ከሰማ በኋላ በጣም ደነገጡ። ያኔ እንደዚህ አይነት ነገር ይከሰታል በስደት ላይ ማለት ነው። ግን አንተ አታውቅም። ያኔ አንተ በማታውቅበት ሁኔታ በጣም እንደዚህ አይነት ነገር ይከሰታል። የሚገርማችሁ ነገር እኔ የማውቀው ሰው ስደት አገር ላይ ማለት ነው፣ ይሄ ሰው ሰው የለውም በሚል ምክንያት የሆነች አንድ ሴት ልጅ ለመውለድ ልትወልድ ሆስፒታል ትሄዳለች። ሆስፒታል ከሄደች በኋላ ዶክተሩ በኦፕራሲዮን እንጂ በሌላ ነገር ልትወልድ አትችልም፣ ያኔ በ normal ልትወልድ አትችልም፣ በጣም ከባድ ነው፣ አትችልም በሚል ሁኔታ ይስማሙና ከዛን ደግሞ ምን ያደርጋል? በኦፕራሲዮን ያስወልዳታል። ያኔ አስቡት፣ በኦፕራሲዮን ከወለደች በኋላ ልጁን አስወልዷት አንድ ኩላሊት ከውስጡ ወሰደ። ከዛ እቺ ልጅ ከወለደች በኋላ በዛ ሰዓት normal ነው፣ ታሽጓል፣ ሁሉን ነገር መኳ ተደርጓል። ያኔ በሰላም ወደ ቤት ትመለሳለች። ከዛ በኋላ ቀስ ብላ ያኔ ህመም ህመም ጫን እያለባት ይመጣል። ምክንያቱም አንድ ኩላሊት ነው ያላት። ቀስ ብላ አሁንም እያመማት ዝም ብሎ ሲያማት፣ ዝም ብሎ ሲያማት፣ ዝም ብሎ ሲያማት ምንም በምን ምክንያት እንደሚያማት አታውቅም። ከዛን ዶክተር ጋር ትሄድና ዶክተር እኔ ዝም ብሎ እንዲህ ያመኛል፣ ለምንድን ነው እንደዚህ ለምን እንዲህ እንደሚያመኝ አላውቅም ብላ ዶክተር ጋር ሄዳ ልክ ስትመረመር አንቺ እኮ አንድ ኩላሊት የለሽም አሏት። አንድ ኩላሊት መች? እንዴት? ምን ሆኖ ነው አንድ ኩላሊት ከመጀመሪያው ነው? ኧረ ብዙ ቢያንስ ይሄን ያህል ጊዜ ሆኖሻል ኩላሊትሽ ማን የወሰደው? እንዴት ሽጠሽ ነው ምናምን። ለኳ እሷ አሁን ነዋ መደንገጥ። ልክ እሷ ልትወልድ በሄደችበት ሰዓት ማንም ሰው የላትም ምንም ሰው የላትም ብሎ ዶክተሩ አስበው፣ አንተ ልትወልድ የሚወልድ ሰው ሞት አፋፍ ላይ ነው ያለው። ሞት አፋፍ ላይ ካለው ሰው ላይ ኩላሊት የሚወስድ አይነት ጨካኝ ዶክተር እዚህ ምድር ላይ አለ እላችኋለሁ። ስለዚህ የሆነ ቦታ ስትሄዱ አብሶ ስደት ላይ ያላችሁ ሰው ከእናንተ ጋር ሊኖር ይገባል። ዝም ብላችሁ ራሳችሁን እንዲህ በድፍረት አትሂዱ ለማለት ፈልጌ ነው። እንደዚህ አይነት ብዙ ክስተት ስንት ሺህ ክስተቶች አሉ ብነግራችሁ እናንተ ያኔ። ለማንኛውም ለዛሬው ይዤ የመጣሁት ታሪክ ይህን ይመስላል። በመጨረሻውም እንደተለመደው ደግ ደግ እናስብ፣ በጎ በጎ እንስራ፣ መልካምነት መልሶ ይከፍለናል እላችኋለሁ። በሌላ ታሪክ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።